ሰላም ናችሁ ወዳጆቼ፣ ሰላም ናችሁ በያላችሁበት ይብዛ። እንግዲህ ያው የሰሞኑን አነጋጋሪ ጉዳይ የሆነው አንደኛው የአዴፓና የህወሓት የቃላት ጦርነት ስጋትን ደቅኗል የሚለው ነው። የአማራ ዲሞክራሲያዊ ፓርቲ አዴፓና ህዝባዊ ወያኔ ሓርነት ትግራይ ህወሓት ባለፈው ሳምንት በአንድ ቀን ልዩነት ባወጡት መግለጫ የቃላት ጦርነት ውስጥ መግባታቸው ስጋትን ደቅኗል። አዴፓ ይናገራል። ህወሓት ከምስረታው ጀምሮ በማኒፌስቶ የአማራን ህዝብ በጠላትነት ፈርጇል ሲል፣ ህወሓት በተራው ደግሞ አገርን እየበታተነ ያለው የትምክህት ኃይል እንደፈለገው እንዲሆን ያደረገው አዴፓ ነው ሲል አዴፓን ይኮንናል። የህወሓት ማዕከላዊ ኮሚቴ ሐምሌ 2 ቀን 2011 ዓ.ም ካካሄደው የአንድ ቀን አስቸኳይ ስብሰባ በኋላ ባወጣው መግለጫ አዴፓ ሀገርን እየበታተነ ያለው የትምክህት ኃይል እድል አግኝቶ እንደፈለገው እንዲሆን እያደረገ ነው ብሎ በአጠቃላይ በተፈጸመው ጥፋት በተለይም የድርጅቱ አመራሮችን ግድያ በጥልቀት በመገምገምና ተጠያቂነት እንዲኖር በማድረግና ግልጽ አቋም በመውሰድ አዴፓ የኢትዮጵያን ህዝብ ይቅርታ መጠየቅ አለበት ብሏል። የውስጥ ችግር ለመሸፈን ጥፋቱን የሶስተኛ ወገን እና ሌሎችን ረጃጅም እጆች አሉበት በማለት ህዝቡን ማወናበድ መቆም አለበት የሚለው የህወሓት መግለጫ አዴፓ በሁሉም ጉዳዮች ላይ የውስጥ ችግሮችን በዝርዝር በመገምገምና ግልጽ አቋሙን እንዲያሳውቅ የህወሓት ማዕከላዊ ኮሚቴ ጥሪ ማቅረቡን አስታውቋል። አዴፓ ይህን ማድረግ ካልቻለ ግን ህወሓት ከአዴፓ ጋር አብሮ ለመስራትና ለመታገል እንደሚቸገር አስታውቋል። በተመሳሳይ ደግሞ ሐምሌ 4 ቀን 2011 ዓ.ም ወደ ስብሰባ የገባው የአዴፓ የስራ አስፈጻሚ ኮሚቴም ለህወሓት መግለጫ የመልስ ምት ሰጥቷል። አዴፓ በመግለጫው የትግራይ ህዝብ ነጻ አውጪ ግንባር ትህነግ ከምስረታው ጀምሮ በ1968 ዓ.ም ማኒፌስቶ የአማራ ህዝብ በጠላትነት መፈረጁን ገልጾ አጠቃላይ ትግሉ የኢትዮጵያ ህዝቦች የትህነግ ወይም ህወሓትና የጥፋት ኃይሎች እኩይ ድርጊት መፋለም ሆኖ ሳለ ትግሉ በትህነግ ወይም ህወሓትና በአዴፓ መካከል የሚካሄድ በማስመሰል ወቅታዊ ጉዳዮችን እንደ ዘላቂነት ሽንፈትና ውድቀት በመቁጠር ዛሬም የአማራን ህዝብ አንገት ለማስደፋት የተከበረውን የትምክህት ትርክቱን ዳግም ይዞ ብቅ ማለቱ ድርጅቱ መቼም ቢሆን መፈወስ የማይችል በሽታ ያለበት መሆኑን ያጋለጠ ተግባር ነው በማለት አዴፓ ኮንኗል። ትህነግ ወይም ህወሓት በጽናት የሚታገሉትና ከኔ ጎን አይሰለፉም የሚላቸው ኃይሎች ሲሻም ትምክህተኛ፣ ሲሻም ጠባብና አሸባሪ በማለት ታልጋ እየለጠፈ የሚያሸማቅቅ ጸረ ዲሞክራሲያዊ ድርጅት መሆኑን መላው የኢትዮጵያ ህዝብ ያውቃል ያለው አዴፓ የትህነግን መግለጫ አዴፓ ነገር ይዞ የመጣ ሳይሆን የተለመደ የፖለቲካ ስራ ማሳያ ነው ብሏል። የአገሪቱን ህልውናና ክብር አሳልፈው የሰጡ ኢትዮጵያውያን ለመበታተን ሌት ተቀን የማይተኙ ኃይሎች በስመ ለውጥ ግንባር በመፍጠር አሰላለፍ ባለየ መልኩ ተደበላልቆ አንድ ላይ እንዲሆኑ መደረጉ በጥፋት ላይ ጥፋት እየተደራረበ አሁን ላለንበት ደረጃ በቅተናል የሚለው የህወሓት መግለጫ በተቃራኒ ለዚች አገር ክብርና ህልውና ሲሉ እድሜ ልካቸውን የታገሉት የሚታደኑበት፣ የሚታሰሩበትና ራሸት የሚገቡበት ሁኔታ ስለመፈጠሩ ገልጿል። ህወሓት የትምክህተኛ ኃይሎች የሚላቸው የህዝብ መብትን ጥቅም ረግጠው የግል ፍላጎታቸውንና ያሻቸውን ለመፈጸም የሚጓጉትን ጥቂት ኃይሎችን እንጂ ህዝብን ፈርጆ እንደማያውቅ ገልጿል። በማንኛውም መመዘኛ ትምክህተኛ ተብሎ የሚጠራ ህዝብ እንደሌለ የሚገልጸው የህወሓት መግለጫ የአማራ ህዝብ ትምክህተኛ ተብሎ ሊጠራ እንደማይችል ጠቁሟል። ሆኖም ጸረ ህዝብ የትምክህት ኃይሎች የቆየውን ኋላ ቀር ህልማቸውን ለማስፈጸም እንደ ህዝብ ትምክህተኛ ተብለሃል በማለት ህዝብ እያደናገሩ ይገኛል። በአማራ ህዝብ ስም እየነገዱ ባሉባልታ ወሬ ህዝብ ላይ እንደ መዥገር ተጣብቀው ደሙን ለመመጠጥ አኮብኩበው እየጠበቁ ይገኛሉ ይላል የህወሓት መግለጫ። አዴፓ በበኩሉ ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ሀገራችን አሁን ለምትገኝበት የፖለቲካ ብልሽት ዋነኛ ተጠያቂ ትህነግ ሆኖ የአማራን ህዝብ ህልውናና ክብር የማይመጥን መግለጫ አውጥቷል ብለዋል። ምንም እንኳን የአዴፓ ስራ አስፈጻሚ ኮሚቴ ለስብሰባ የተቀመጠውን ካጋጠመው ወቅታዊ ችግር በፍጥነት እንዴት መውጣት እንዳለበትና የለውጡን ቀጣይ ለመጠበቅ ቢሆንም ትህነግ በመግለጫው ራሱ ነካሽ ራሱ ከሳሽ ሆኖ በመቅረቡ መግለጫ ለማውጣት መፈለጉን ጠቁሟል። አዴፓ በቅርቡ ካጋጠመው ሀዘን ሳይወጣ ህወሓት እንዲህ አይነት መግለጫ ማውጣቱ ከአንድ እህት ፓርቲ የማይጠበቅ አሳፋሪ ድርጊት ነው ሲል ኮንኖታል። ምንም እንኳን ህወሓት በመግለጫው በዋናነት አዴፓ ላይ ቢያነጣጥርም የፌዴራል መንግስቱን ሳይሸነቁጥ አላለፈም። በዚህ መሰረት ተጀምሮ የነበረው ተስፋ ሰጪ ልማትና እድገት በአሁኑ ወቅት መሪ አልባ ሆኖ ቁልቁለት መውረድ ጀምሯል የሚለው የህወሓት መግለጫ የጸጥታና የደህንነት ተቋማት ከምንም ጊዜ በላይ የአገሪቱን ሰላምና ደህንነት መጠበቅ እንዳልቻሉ ገልጿል። የጀግናው መከላከያ ሰራዊት ከፍተኛ አመራሮች ግድያ የሚያጋጥመው እውነት መንግስት የህዝብ ሰላምና ደህንነት ማክበር ተስኖት በግፍና በጭካኔ የስልጣን ፍላጎታችንን ማርካት የሚፈልጉ የትምክህት ኃይሎች እንዳሻቸው የሚፈነጩበት በመንግስት መዋቅር ውስጥ መሽገው የህዝቦች አለኝታ የሆነውን ህገ መንግስትና የፌዴራል ስርዓት ለማፍረስ በግላጭ የሚንቀሳቀሱበት ሁኔታ መፈጠሩ ነው ብሏል ህወሓት በመግለጫው።
አዴፓ ባወጣው መግለጫ ትህነግ ፈጽሞ አክብሮት የማያውቅና ራሱ ሲጥሰው የነበረውን ህገ መንግስታዊ ፌዴራል ስርዓት ጠበቃ በመምሰል የኢትዮጵያ ብሔር ብሔረሰቦችና ጭቁን ህዝቦችን በማደናገር ዳግም ሰቆቃ እንዲዳረጉ አድርጓል ብሏል። በጸረ ለውጥ እንቅስቃሴ ሀገራዊና ክልላዊ ለውጡ በጥርጣሬ የሚታዩ ትህነግ ወይም ህወሓት ከጥፋት ኃይሎች ጀርባ መሽጎ አመራር እየሰጠ ነው የሚለው አዴፓ፣ ለኢትዮጵያ ህዝብ የለውጥ ፍላጎት መነሻ ተደርገው የተወሰዱ አሳሪና ደብዳቢ ጸረ ዲሞክራቶችን፣ ህዝብንና ሀገርን በድፍረት የዘረፉ ሌቦችን፣ ብሔር ብሔረሰቦችና ህዝብ ላይ ኢሰብአዊ ድርጊት የፈጸሙ ተጠርጣሪ ወንጀለኞችን ትህነግ ወይም ህወሓት አቅፎና ደብቆ ይዟል በማለት ይወነጅለዋል። በዚህ ሁሉ ነገር ውስጥ ትህነግ ወይም ህወሓት ማዕከላዊ ኮሚቴ ያወጣው መግለጫ የዘመናት አስመሳይነት ጋልጿል የሚለው አዴፓ፣ ራሱ ብቸኛ የኢትዮጵያ ጠበቃ አስመስሎ ማቅረቡ የሞራልና የተግባር ብቃት የሌለው ድርጅት መሆኑን አሳብቆበታል ብሏል። በዚህም ህወሓት መሰሪና አሻጥር የተሞላበት የዘመናት ባህሪ ተጋልጿል ሲል ገልጿል። ህወሓት ከተፈጠረው ጊዜ ጀምሮ የሁለት ሀገር መንግስት እይታ ያለው፣ አንድም ቀን ለህዝብ አንድነት የማይጨነቅ፣ በስልጣን ላይ እስከቆየና እላፊ ጥቅም እስካገኘ ድረስ ብቻ አስመሳይ የአንድነት ኃይል ሆኖ መቀጠል የሚፈልግ፣ ነገር ግን እንደዛሬው በስልጣን ላይ ሆኖ በአድራጊ ፈጣሪ ሁሉም ማሳካት ሳይችል ሲቀር በቁም ቅዠትና ከትግራይ ህዝብ ሆነ ልቦና በፈነገጠ መልኩ የዥዋዥዌ ፖለቲካን ሙጥኝ ያለ እምነት የማይጣልበት ድርጅት ነው የሚለው የአዴፓ መግለጫ፣ የአማራ ህዝብና አዴፓ ሆን ተብሎ የተበላሸውን አገራዊ ፖለቲካ እንዲታረም ከሌሎቹ የለውጥ ኃይሎች ጋር ሆኖ ፊት ለፊት ተፋልሞ የለውጡን ውጤት ጠብቆ ለመዝለቅ ሌት ተቀን የሚታትር ድርጅት እንጂ እንደ ትህነግ በከፋፋይነት በሽታ የተጠመደ ድርጅት አይደለም ብሏል። በየቀኑ ምን ሊፈጠር እንደሚችል አደጋ ደረጃ ላይ መድረሱን የሚገልጸው ህወሓት በበኩሉ የአገሪቱ ሁኔታ እዚህ ደረጃ ላይ መድረሱ እየተቃወመ ከፍተኛ ባለስልጣናትን በማስወገድ በቀላሉ ስርዓት የማፍረስ ተግባር በይፋ የሚያወግዝና የጠራ አቋም በመያዝ የሚደረግ ትግል አልታየም ብሏል። በተቃራኒው ግን ሁሉም የለውጥ መሪዎች ነበሩ በማለት እኩይ ተግባር ቀጣይነት እንዲኖረውና በዚህ ተግባር ላይ እጃቸውን የነበረው አካላት ከተጠያቂነት እንዲያመልጡ ሆን ተብሎ ያለ ሀፍረት ጥረት እየተደረገ ነው ብሎ የአገሪቱን ሰላምና ደህንነት እንዲጠብቅ ኃላፊነት የተሸከመው የጸጥታና የደህንነት አካላት በተፈጸመው ጥፋት ላይ ተጠያቂነትን በሚያረጋግጥ መንገድ እየተሰራበት አለመሆኑን በመግለጽ ህወሓት ትችቱን አቅርቧል። ህወሓት ይህን ወቅታዊ ሁኔታ የራሱ የዘመናት ወንጀሎች ለመሸፈን እየተጠቀመበት እንደሆነ የሚገልጸው አዴፓ፣ እውነትና ፍትህ ቢኖር ኖሮ ላለፉት ዘመናት በትህነግ ወይም በህወሓት የሴራ ፖለቲካ ምክንያት ለተለያዩ ጥፋትና እንግልት በተዳረገው መላው የኢትዮጵያ ህዝብ ቅርቃር ውስጥ በወደቀው አገራዊ አንድነታችን ምክንያት ከወገቡ ዝቅ ብሎ ከልቡ የተበደለውን ህዝብ ይቅርታ መጠየቅ የነበረበት ዋነኛ ተጠያቂ ትህነግ ህወሓት ነበር ብሏል። በመሆኑም ትህነግ ህወሓት አዴፓ ይቅርታ ካልጠየቀ አብሮ ለመስራት እንደሚቸገር መግለጹ የድርጅቱ የሴራ ፖለቲካ መግለጫ ነው ብሎታል። በእንዲህ አይነቱ ጠንካራ ቃላት ታጅበው ሁለቱ የኢህአዴግ አባል ድርጅቶች የወጡ መግለጫዎች ድርጅቱ የለየለት የቃላት ጦርነት ውስጥ መግባታቸውን ይጠቁማል። ሁለቱ የኢህአዴግ አባል ድርጅቶች የገቡበት የቃላት ጦርነት በኢህአዴግ ህልውና ላይ ሆነ በሀገሪቱ ፖለቲካ ላይ ስጋት መደቀኑ እየተነገረ ነው። አገሪቱ በለውጥ ጎዳና ላይ ሆና አጣብቂኝ ሁኔታ ውስጥ ባለችበት ወቅት ሁለቱ ፓርቲዎች የገቡበት ጦርነት ከእነሱ የሚጠበቅ እንዳልሆነ ምሁራን ይገልጻሉ።